لله رب العالمين، الصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራም ተከታታዮች፣ በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁልኝ? አላህ ሱብሓነሁ ወተዓላ ሰላማችሁን በጣም ያብዛላችሁ ላለሁኝ። ዛሬ አንድ ነገር እኔንም ነፍሴን ለማስታወስ እንዲሁም እናንተንም ላስታውሳችሁ አንድ ነገር ይዤ ብቅ ብያለሁ። እሱም አተቅዋ፣ ተቅዋ ማለት ምን ማለት ነው? ፋኢደቱ ተቅዋ፣ አላህን ሱብሓነሁ ወተዓላ የሚፈራ ሰው ወይም ደግሞ ተቅዋ ያለው ሰው የሚያገኛቸው ጥቅሞች፣ ፋኢዳዎች የሚሉትን እናያለን ኢንሻአላህ። ምናልባት ከአንድ ሀለቃ በላይ ወይም ደግሞ ከአንድ ፕሮግራም በላይ ሊሆን ይችላል። በተከታታይ ወደ እናንተ የሚደርስ ይሆናል ሰሞኑን የአላህ ሱብሓነሁ ወተዓላ ፈቃድ። ዛሬ ተቅዋ ማለት ምን ማለት ነው? ከትርጉሙ ጀምረን አንዳንድ የተቅዋ ፋኢዳዎችን፣ ተቅዋ አላህን ሱብሓነሁ ወተዓላ በስነ ስርዓት የሚፈራ ሰው፣ አላህን ሱብሓነሁ ወተዓላ በሚገባው መልኩ የሚያመልክ ሰው የሚያገኛቸው ጥቅሞች የሚሉትን እናያለን። በጣም በርካቶች ናቸው። የተወሰኑትን እናያለን። ፕሮግራማችን እስከ ፕሮግራሙ ፍጻሜ ድረስ እንድትከታተሉት አሁንም በድጋሚ ያሳስባለሁኝ። ፕሮግራሙን ከወደዳችሁት like፣ share፣ comment ታደርጉታላችሁ። ለዚህ ፕሮግራም አዲስ ሰው ካለ ደግሞ subscribe እያደረገ ይቀላቀለናል። የደወል ምልክቷን በመጫን አዳዲስ ነገር እንዲደርሰው ማድረግ ይችላል ማለት ነው። ተቅዋ፣ አተቅዋ፣ ተቅዋ የሚለው ነገር ምንድን ነው? ተቅዋ ብሎ ማለት እንግዲህ አጠር ባለ መልኩ ወይም ደግሞ ጠቅላይ በሆነ መልክ ማለት ነው፣ አላህ ሱብሓነሁ ወተዓላ እከለከለህ ቦታ ላይ አለመገኘት፣ ከአዘዘህ ቦታ ላይ አለመጥፋት ማለት ነው። አያችሁት? አላ የጅደከ ሐይቱ ነሃከ፣ አንተን ከከለከለብህ ቦታ ላይ ላያገኝህ ነው። ወላ የፍቂደከ ሐይቱ አመረክ፣ አንተን ባዘዘብህ ቦታ ላይ ላያጣህ ነው። ይሄ ነው ተቅዋ ማለት። አላህ ሱብሓነሁ ወተዓላ ከከለከለብን ቦታ መከልከል፣ አዘዘብን ቦታ ላይ መገኘት፣ ተቅዋ ይሄ ነው። ዓብደላህ ብኑ ዑመር ረዲየላሁ አንሁ አንድ ወቅት ተቅዋ ምን ማለት ምን ማለት ነው ብሎ አንድ ሰው ጠየቃቸው። ሰአለሁ ረጁሉን፣ አንድ ሰው ጠየቃቸው፣ ተቅዋ ማለት ምን ማለት ነው? አንተ በመንገድ ላይ የሄድክ እሾክ ያለበት ቦታ ወይም ደግሞ በጣም የሚያሰናክል ቦታ ላይ ስትደርስ እንዴት ነው የምትሄደው? ምን ትሰራለህ? እንዴት ነው ልታደርግ የምትችለው? ብለው መለሱት። እኔማ በዛ ሾክ ባለበት ቦታ ላይ በምሄድ ሰዓት በጣም ተጠንቅቄ እንዳይወጋኝ ልብሴን የተንዘራፈፈውን ከፍ አድርጌ የቻልኩትን ነገር ተጠንቅቄ ነው የምሄደው አላቸው። ተቅዋም ልክ እንደዚህ ነው አሉት። የአላህን ሱብሓነሁ ወተዓላ ድንበር በስነ ስርዓት ማክበር፣ ከከለከለብህ ነገር መከልከል፣ ያዘዘብህ ቦታ ላይ ታዘህ መገኘት፣ ተቅዋ ልክ እንደዚህ ነው። ከሾክ ከተለያዩ የሚያሰናክሉ ነገሮች እንደተጠነቀቅክ ሁሉ ወንጀል ላይም እንዳትወድቅ፣ አላህ ሱብሓነሁ ወተዓላ የከለከለ ቦታ ላይም እንዳትወድቅ ጥንቃቄ ማድረግ ነው አሉት ማለት ነው። ዓሊይ ረዲየላሁ አንሁ የነቢያችን ሰለላሁ ዐለይሂ ወሰለም አራተኛው ኸሊፋ ዓሊይ፣ ዑመር ብኑ ማን ነው አቡበክር ሲዲቅ ረዲየላሁ አንሁ፣ ዑመር ብኑ ልኸጣብ፣ ዑስማን ብኑ ዓፋን፣ ከዚህ በመቀጠል አራተኛው ኸሊፋ ከነቢዩ ስ ሰለም በኋላ ተተክተው ያስተዳደሩት የሙስሊሞች ኸሊፋ መሪ ኹለፋ ራሺዲን ውስጥ ያሉት ማን ናቸው? ዓሊይ ብኑ አቢ ጣሊብ ናቸው። ዓሊይ ምን ይላሉ? ተቅዋ የሚባለው ምንድን ነው ሲባሉ አተቅዋ አሉ። አተቅዋ ሂየ አልኸውፉ ሚነል ጀሊል። ተቅዋ ማለት አልኸውፉ ሚነል ጀሊል፣ አላህን ስብሓነሁ ወተዓላ በስነ ስርዓት መገዛት፣ እሱን መፍራት ነው አሉ። ጀሊል አላህ ስብሓነሁ ወተዓላ ነው። አልኸውፉ ሚነል ጀሊል፣ አላህን ስብሓነሁ ወተዓላ የሚገባውን ፍራቻ መፍራት ነው። ወልዐመሉ ቢተንዚል፣ በወረደው ነገር መስራት፣ በተወረደው ነገር በቁርአን ማለት ነው። ቁርአን ባዘዘን መልኩ መስራት። ወልዐመሉ ቢተንዚል፣ ቁርአን ነው ወደኛ የወረደው አይደለ? በቁርአን መስራት፣ ቁርአን የከለከለንን መከልከል፣ ቁርአን ያዘዘንን መታዘዝ። ቁርአን ምንም የተወው ነገር የለም። አላህ ሱብሓነሁ ወተዓላ ወደኛ የላከልን ደብዳቤ ቁርአን ሁሉንም ነገር አስቀምጧል። ወልዐመሉ ቢሂ፣ በሱ መስራት ነው። ሶስተኛ ምን አሉ? ወሪዳ ቢልቀሊል፣ ወሪዳ ቢልቀሊሊ፣ በትንሽ ነገር መብቃቃት መውደድ። አያችሁት? ወሪዳ ቢልቀሊል፣ ትንሽን ነገር መውደድ ማለት ባለህ ነገር መብቃቃት፣ ባለህ ነገር መብቃቃት ምንም ችግር የለም። አላህ ሱብሓነሁ ወተዓላ በቀሰመልህ ነገር ወደህ ተቀብለህ።
በትንሹ እየተብቃቃህ መኖር። ምንም ችግር የለም፣ የዱንያ ጉዳይ ጣጣ የለውም። አላህ አኼራን ብቻ ይስጠኝ ብለህ በትንሽ ነገር ባለህ ነገር ተብቃቅተህ መኖር፣ ምንም ሳትኩራራ ይሄን አጣሁ ይሄ የለኝም እያልክ ወቀሳ ሳታበዛ ሳታበዢ አላህ በሰጠህ ነገር ተብቃቅተህ መኖር። ወሪዳ ቢልቀሊሊ በትንሽ ነገር ወዶ ያን ነገር ወዶ ተብቃቅቶ መኖር። አራተኛው ምን አሉ? ወልእስቲዕዳዱ ሊየውም ረሒል አሉ። ዋናው ነገር ተቅዋ ማለት ተቅዋ ብሎ ማለት አልእስቲዕዳዱ ሊየውም ረሒል ለጉዞው ቀን መዘጋጀት ነው አሉ። አያችሁት? ለጉዞው ቀን ከሞት በኋላ ላለው ማዛ ባዕደ ልመውት፣ እኔ ከዚች ዓለም ከጠፋሁ በኋላ ከሞትኩ በኋላ ምንድን ነው የሚጠብቀኝ? ስራዬ ይቋረጣል፣ ቤተሰቦቼ ይለያሉ። ሁሉም ሰው ዘመድህም፣ ባልተቤትህም፣ ልጆችህም፣ ጎረቤትህም ያንተ ተላቅ ያልከው አቅረበ ናስ ኢለይክ ሳይቀር ከፍነው ተሸክመው አፈር ውስጥ አስገብተው ይመጣሉ። ከዛ ቀን በኋላ ሁሉም ሲርቅህ ለእኔ ማን ነው ከጎኔ ያለው? ማን ነው ከኔ ጎን ሊቆምልኝ የሚችለው? ያን ቀን ማሰብ፣ ለዛ ቀን መዘጋጀት፣ አልእስቲዕዳዱ ሊየውም ረሒል ለጉዞው ቀን መዘጋጀት ማለት ይሄ ነው። ከባድ ቀን አለ፣ ቅያማ። ዛሬ የምናምታታው፣ የምንዋሸው፣ የምንወጣው፣ የምንወርደው ስንቱን እንሰራለን አይደል? ሞት ግን አለ። የፈለግከውን ስራ فاعمل ما شئت فإنك مجزي به፣ የፈለግከውን ስራ የፈለግከውን ስሪ፣ በዚህ በስራችን አላህ سبحانه وتعالى ይመዳናል። إن كان خيرا فخير إن كان ሸርም ከሆነ በሸር። እዚህ ዱንያ ላይ ባመረትነው ባጨድነው ነገር አኼራ ላይ ዋጋ እናገኛለን። ስለዚህ الاستعداد ليوم الرحيل ይህ ነው ተቅዋ። ከብዙ በትንሹ ይሄንን ካልን ፋኢዳው ምንድን ነው? አንድ ሰው ተቅዋ በሚያደርግ ሰዓት በእርግጥ እዚህ ውስጥ ብዙ ፋይዳዎች አሉት፣ ግን ቁርአናዊ ምሳሌዎችን ብቻ እሰጣችኋለሁ። በጣም በርካቶች ናቸው። فائدة التقوى የተቅዋ ጥቅሞች፣ አላህን سبحانه وتعالى በስነ ስርዓት መገዛት፣ ያዘዘውን መታዘዝ፣ ከከለከለው መከልከል ጥቅሙ ምንድን ነው? የመጀመሪያው ቁርአናዊ ነገሮችን ብቻ ነው የምሰጣችሁ። አንድ 15 16 point ኦችን እሰጣችኋለሁ፣ ያዟቸው ማስታወሻ። የመጀመሪያው የአላህን سبحانه وتعالى ሂዳያ ለማግኘት ይጠቅማል። الهدى ሁዳ ወይም ደግሞ አላህን سبحانه وتعالى ትክክለኛው ምሪት እንዲመራን ተቅዋ ወሳኝ ነው። ምን ይላል ሱረቱል በቀራ ቁጥር 2 ላይ አላህ سبحانه وتعالى ألف لام ميم ذلك الكتاب لا ريب فيه هدى للمتقين ይላል። አያችሁት? ይሄ ኪታብ የተወረደው መጽሐፍ ቁርአን ለሙተቆች ለፈሪሃን አላህ አላህን سبحانه وتعالى ለሚፈሩ ሰዎች መመሪያ ነው ይላል። አሀ ቁርአን መመሪያ የሚሆነው ለማን ነው? አላህን ለሚፈሩ ሰዎች ነው። ስለዚህ ቁርአን አላህን ለማይፈሩ ሰዎች መመሪያ አይሆንም ማለት ነው አይደለም? አላመኑበትም። እንዴት መመሪያ አድርገው ሊይዙት ይችላሉ? هدى للمتقين የአላህን سبحانه وتعالى ሂዳያ ለማግኘት ትክክለኛውን መንገድ ለማግኘት ተቅዋ አላህን سبحانه وتعالى ባዘዘው መታዘዝ፣ ከከለከለው መከልከል ሁዳ ወይም ደግሞ የአላህን سبحانه وتعالى ሂዳያ ለማግኘት መልካሙን ምራቻ ለመመራት ይጠቅማል። ሁለተኛ ይህ ተቅዋ ያለው ሰው ኑስራ ከአላሁ سبحانه وتعالى በኩል ኑስር ያገኛል፣ እገዛን ያገኛል። የአላህን سبحانه وتعالى እገዛ የአላህን سبحانه وتعالى ነስር የሚያገኘው አላህን سبحانه وتعالى የሚፈራ ብቻ ነው። አላህን سبحانه وتعالى የማይፈራ ሰው ነስሩን አያገኝም أبدا። ቁርአን ምን ይለናል? إن الله مع الذين اتقوا والذين هم محسنون ይላል። ሱረቱ ናሕል ወደ 128 ላይ إن الله مع الذين اتقوا የአላህ سبحانه وتعالى መዕያ ነስሩ ከማን ጋር ነው? አላህን ከሚፈራ ሰው ጋር ነው። አያችሁት? አንደኛ የአላህን سبحانه وتعالى ምራቻ ቀኝ የሆነውን መንገድ ትክክለኛው መንገድ መመሪያ ሰበብ ነው። ሁለተኛ የአላህን سبحانه وتعالى ነስር ያስገኛል። ነስር አላህ سبحانه وتعالى ከረዳ፣ አላህ سبحانه وتعالى ከአንተ ጎን ከቆመልህ፣ ከአንቺ ጎን ከቆመልሽ ከዚህ በኋላ ምን አለ? የጠላ የጥላህ የወደደ ይውደድህ። አላህ ከጎንህ ከቆመ أبدا አትዋረድም። አላህ ከጠላህ ግን ዓለም በሙሉ በአንድ ሚዛን ላይ ተሰብስቦ አንተን ሊረዳህ ቢሞክር أبدا ሊረዳህ አይችልም። የአላህን سبحانه وتعالى እርዳታ ያስገኛል ተቅዋ። ሶስተኛ የአላህን سبحانه وتعالى መሐባ ውደታን ያስገኛል ተቅዋ። አላህን سبحانه وتعالى በትክክል የሚፈራ ባዘዘው የሚታዘዝ ሰው የአላህን ስብሓነሁ ወተዓላ ምን ያገኛል? መሐባ፣ ውዴታ። አላህ ስብሓነሁ ወተዓላ ከወደደህ ምን አለ? ዑለማዎች ምን ይላሉ? ቁም ነገሩ አላህን ስብሓነሁ ወተዓላ መውደድ ሳይሆን መወደድ ነው። አያችሁት? መውደድ ብቻውን አይደለም፣ መወደድ። አላህ ስብሓነሁ ወተዓላ አንተን ከወደደህ በቃ ያ ረቢ አላህ አላህ እንደወደን ዱዓ እናድርግ እስኪ። የአላህ ስብሓነሁ ወተዓላ ሊቀውሊሂ ተዓላ ቁጥር 76 ሱረቱ አልዕምራን ምን ይላል? ፈኢነ ላሃ ዩሒቡ ልሙተቂን ይላል። ፈኢነ ላሃ ዩሒቡ ልሙተቂን፣ አላህ ስብሓነሁ ወተዓላ እሱን የሚፈሩትን ሰዎች፣ ሙተቆችን፣ ተቅዋ ያላቸውን ሰዎች ይወዳቸዋል። አላህን ስብሓነሁ ወተዓላ የሚፈሩትን ሰዎች፣ ተቅዋ ያላቸውን ሰዎች አላህ ይወዳቸዋል። ስለዚህ መፍትሄው ተቅይ መሆን ነው። አላህ ስብሓነሁ ወተዓላ ከከለከለን ነገር ከማንኛውም መጥፎ ነገር ከትንሹም ከትልቁም በሙሉ መራቅ፣ እዘዙ ያዘዘንን ስሩ ያለንን ነገር ደግሞ በቻልነው ነገር መስራት፣ የቻልነውን ያክል መሞከር የአላህን ስብሓነሁ ወተዓላ ውዴታ ያስገኛል። አራተኛ ይችን አንስተን እናቆማለን ኢንሻአላህ። አራተኛ የአላህን ስብሓነሁ ወተዓላ ምን ያስገኛል? አላህን ስብሓነሁ ወተዓላ የሚፈሩ ሰዎች ከመሐባ ቀጥሎ ምንን ያስገኛል መሰላችሁ? መግፊራ፣ የአላህን ስብሓነሁ ወተዓላ ምህረት ያስገኛል። መግፊራ ለወንጀላችን ማስማሪያ የእሱን ምህረት ያስገኛል። አላህን ስብሓነሁ ወተዓላ የሚፈራ ሰው፣ የእሱን ትእዛዝ የሚታዘዝ ሰው ምን ያገኛል? መግፊራ ከረበል ዓለሚን ረበል አርሽል ዐዚም። አላህ ስብሓነሁ ወተዓላ ወንጀላችን እንዲምርልን ያደርጋል። ምን ይላል ቁርአን ላይ? يا أيها الذين آمنوا፣ يا أيها الذين آمنوا إن تتقوا الله፣ አላህን ስብሓነሁ ወተዓላ የምትፈሩ ከሆናችሁ يجعل لكم فرقانا፣ ነገሮችን መለያያ፣ ሐቁን ከባጢል መለያ ቀልብ ይሰጣችኋል። ويكفر عنكم سيئاتكم፣ ወንጀላችሁን ሰይአ ይምርላችኋል። አላህ ስብሓነሁ ወተዓላ ወንጀላችን ይሰርይልናል ወይም ደግሞ ይምርልናል። ከዛ ምናል ويغفر لكم፣ ከዛም ወንጀላችሁን ይምራል። ሰይአ ማለት መጥፎ ስራዎችን በሙሉ አላህ ስብሓነሁ ወተዓላ ያብሳል። ويغفر لكم፣ ያሉንን ዝኑቦች ወንጀሎች በሙሉ ይምራል። والله ذو الفضل العظيم ይላል ሱረቱል አንፋል ቁጥር 29 ላይ። አያችሁት? አላህን ስብሓነሁ ወተዓላ የሚፈራ ሰው፣ ተቅዋ ያለው ሰው እነዚህን ፋይዳዎች ያገኛል። ዛሬ ካየናቸው የአላህን ስብሓነሁ ወተዓላ ውደታ እንዴት ማግኘት እንዳለብን፣ የእሱን መመሪያ እንዴት ምራቻ እንዴት ማግኘት እንዳለብን አይተናል። ተቅዋ የሚለው ትርጉሙን ከዑለማዎችም ከሰሓቦችም የነበረውን አይተናል። ነቢዩም ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበል አንድ ወቅት ምን አሉት? اتق الله حيثما كنت አሉት። የትኛውም ቦታ ሆነ አላህን ፍራ። وأتبع السيئة الحسنة تمحها፣ መጥፎ ስራህን በመልካም ስራ አስከትልበት። አንድ ስራ መጥፎ ስራ፣ አንድ ሰው ወንጀል ላይ ወደቀ፣ ትንሽም ይሁን ትልቅ፣ ቶሎ ብሎ መልካም ስራ መስራት አለበት። تمحها ታብሳታለችና። وخالق الناس بخلق حسن፣ ሰዎችን በመልካም ነገር ተዳደራቸው አሉ። ተቅዋ በየትኛውም ሓላችን የትኛውም ቦታ ቁመንም ተኝተንም ስናወራም ስንበላም ስንኖርም አላህን ስብሓነሁ ወተዓላ መፍራት አለብን። ሙዓዝ ብኑ ጀበል ታላቅ ሰሓባ ነቢ ስ ሰለም ምን አሉ? اتق الله حيثما كنت፣ የትኛውም ቦታ ሆነህ አላህን ፍራ አሉት። ስለዚህ አላህን ስብሓነሁ ወተዓላ መፍራት፣ አላህን ስብሓነሁ ወተዓላ ሙራቀባ ማድረግ፣ በስነ ስርዓት እሱ ያዘዘን ነገር መታዘዝ፣ ከከለከለ መከልከል በርካታ ፋይዳዎች አሉት። አራቱን አይተናል ዛሬ። ኢንሻአላህ በሚቀጥለው ሐለቃ ደግሞ ቀሪዎቹን እናያለን። ዛሬ ያየናቸው ምንድነው? የአላህን ስብሓነሁ ወተዓላ ምራቻ ያስገኛል፣ ሂዳያ። በሁለተኛ ነገር የአላህን ስብሓነሁ ወተዓላ ነስር እገዛ ያስገኛል። በየትኛውም ሐላችን የታመምክ ሰው አላህን ስብሓነሁ ወተዓላ ጠይቀው ይረዳሃል። ገንዘብ አጣህ ጠይቀው ይረዳሃል። የፈለግከውን ነገር ጠይቅ፣ አላህ ስብሓነሁ ወተዓላ ያግዝሃል፣ ከጎንህ ይቆምልሃል። አድው መጣብህ፣ አንተ ፈሪሃን አላህ፣ አላህን ስብሓነሁ ወተዓላ የምትፈራ ከሆነ ወላሂ 1000 ሰው ሆኖ ቢመጣ አንተን አያሸንፈውም። ሶስተኛ መሐባ፣ የአላህን ስብሓነሁ ወተዓላ መወደድ ያስገኛል። አላህ አራተኛ ምህረትን ያስገኛል፣ ወንጀልን ያሰርያል። ሌሎችም በርካታ ጥቅሞች አሉት። በሚቀጥለው ሐለቃ እናያቸዋለን። እስከዛው ደህና ሁኑልኝ። አላህ ስብሓነሁ ወተዓላ ተቅዋን፣ የእሱን ፍራቻ፣ በሱ መታዘዝን፣ በሱ መንገድ፣ በነቢዩ ስ ሰለም መንገድ የምንሄድ የምንሞት፣ ሀያታችን በዱንያ ላይ አምሮ በአኼራም ጀነተል ፊርደውስን የምንወፈቅ አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።